በየዓመቱ መስከረም 10 ቀን ጸደንያ በምትባል ሀገር ስጋን የለበሰች የምትመስል ስዕል ከሰሌዳዋ ቅባት የሚንጠፈጠፍ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የተገለጠበት ዕለት ነው። ይህችንም ስዕል የሳላት ወንጌላዊ ቅዱስ ሉቃስ ነው። ወደ ጼዴንያ ሀገር የመጣችበት ምክንያት አንዲት ስሟ ማርታ የምትባል መበለት ሴት ነበረችና ቤቷን ለእንግዳ ማደሪያ ያደረገች ሴት ናት። አምላክን የወለደች እመቤታችን ቅድስት ድንግል ማርያምንም እጅግ ትወዳት ነበር። በሚቻላትም ሁሉ ታገለግላት ነበር። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባቴ ሆይ የምትሄደው ወዴት ነው ብላ ጠየቀችው። እርሱም በከበሩ ቦታዎች ሁሉ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከገንዘብ ወስደህ የእመቤታችን የቅድስት ድንግል ማርያምን ስዕል ግዛልኝና በመመለሻ ጊዜ አምጣልኝ አለችው። አባ ቴዎድሮስም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህም በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳን መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃል ሰማ። ወደ ገበያም ተመልሶ ለኃይዋና መልኳ ያማረ የተወደደ የሆነ የእመቤታችን የቅድስት ድንግል ማርያምን ስዕል አግኝቶ ገዛ። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት፣ ሊሸሽም ወደደ። ከዚያችም ስዕል መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚህች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህ ሁሉ ድንቅ ተአምር ባየ ጊዜ ይህችን ስዕል ወደ አገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድም አልፈለገም። ከዚህም በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ንፋስ ተነሳበት። ወደ ማርታ ሀገር ወደ ጼዴንያም ወሰደው። ከመርከቡም ወርዶ ከብዙ እንግዶች ጋር ወደዛች መበለት ቤት ሄደ። ማንነቱንም አልገለጥላትም። ማርታም አላወቀችውም ነበር። በማግስቱም ተሰውሮ ወጥቶ ወደ ሀገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ ሲጥመሰመስ ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። ያችን መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን ኖረ። በመሸ ጊዜ በሩ ያየዋል። ነግቶ መሄዳን ሲሻ ግን የበሩ መንገድ ይሰወርበታል። ይህች መበለትም ያዝ አድርጋ አባቴ ሆይ አእምሮህ ተነክቷልና ስትቅበዘበዝ አያለሁ፣ ምን ሆነ ነው አለችው። ከዚህም በኋላ ከዛች ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ይችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታች። ወዝ ከስዕሊቱ ሲንጠፈጠፍም አየች። ከደስታዋ ብዛት የተነሳም የዛን መነኩሴ እጆቹንና እግሮቹን ሳመች። ከዚህም በኋላ ይችን ስዕል ወደ ጸሎት ቤቷ ወስደው በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞችም ውጭ የሐር መጋረጃን ጋረደች። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። ያም መነኩሴ እስከሚሞትበት ቀን ድረስ የእመቤታችን የቅድስት ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰሙ ጊዜ ከኤጲስቆጶሳቱና ከካህናቱ ከሕዝቡም ሁሉ ጋር መጡ። በሰሌዳውም ውስጥ በአዩአት ጊዜ ሥጋ የለበሰችውን አገኟት። ከዚህም ከአምላካዊ ግብር የተነሳ አደነቁ። ከዚህም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ ወጭቱ ውስጥ ይሞላል። ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ይሆናል። ብዙ ሰዎችም በድንጋጤ ይወድቃሉ። ስዕሊቱም እስከ ዛሬ ድረስ በጸደንያ ሀገር ትኖራለች።